አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ለተሰኞ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው መርዳስ ዩቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ዋና ዋና መረጃዎች መካከል አሸባሪው የትህነግ ቡድን የራሱን ቡድናዊ ፍላጎት ለማሳካት ሲል የትግራይን ሕዝብ አላስፈላጊ መስዋዕትነት እያስከፈለው እንደሚገኝ የሽብር ቡድኑ ተዋጊዎች እጃቸውን ከሰጡ ወይም ደግሞ ከተያዙ በኋላ አጋለጡ ይላል። አሁንም የአሸባሪውን የህወሓት ቡድን ሴራ የማይረዳው መንግስት። በሌላ በኩል ጣይቱ የተባሉት ከንቲባ አዳነች አቤቤ ህገወጥ የመሬት ወረራ በአዲስ አበባ መልኩ ተጧጡፏል። በተለይ የአዲስ አበባ ከተማ አስተዳደር የኦህዴድ ብልጽግና ተስፋፊ ኃይል በከተማዋ ላይ የባለቤትነት ጥያቄውን ለማጉላት ከፍተኛ ቁጥር ያለው መሬት በህገ ወጥ መልኩ የተደራጀ አባላት ከባለስልጣን ጋር በመሻረክ እየታጠረ ከመሆኑም በላይ በሚሊዮን ብር በሽያጭ እየተቸበቸበ እንደሆነ ተነግሯል። በሌላ በኩል ደግሞ የዛሬው የሩሲያ ለአሜሪካ የሰጠችው ማስጠንቀቂያ እጅግ ጠበቅ ያለ ነው። ዝርዝር መረጃዎችን እናደምጣለን። የአረብ ኤሚሬትስ በሽር አልአሳድን ያደረገችውን አቀባበል አሜሪካን አበሳጭቷል። በተለይ የሩሲያው ፕሬዝዳንት ወደ አረብ ኤሚሬት ከገቡ በኋላ አሜሪካ ያዙኝ ልቀቁኝ እያለች ነው። የምድራችን ፈጣኑን ኪንዛል የተሰኘ ከድምፅ በ10 እጥፍ የሚፈጥነውን hypersonic ሚሳኤልን በድጋሜ ወደ ዩክሬን ማስወንጨፏን ሩሲያ አስታውቃለች። ክቡራት አድማጮች፣ እነዚህንና በርካታ ዝርዝር መረጃዎችን እናደምጣለን። በድጋሚ አብራችሁኝ እንድትቆዩ በአክብሮት እየጠየኩኝ፣ እንዲሁም ይህን ቪዲዮ like ና share በማድረግ ለወዳጅ ዘመዶቻችሁ እንድታዳርሱ በአክብሮት እየጠየኩኝ ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም አሸባሪው የትህነግ ቡድን የራሱን ቡድናዊ ፍላጎት ለማሳካት ሲልም የትግራይን ሕዝብ አላስፈላጊ መስዋዕትነት እያስከፈለው እንደሚገኝ የሽብር ቡድኑ ተዋጊዎች አጋለጡ ሲል አሁንም የህወሓት ሴራ የማይገባው መንግስት አስታውቋል። አሸባሪው የትህነግ ቡድን በተለያዩ ምክንያቶች ያሰባሰባቸው ተዋጊዎች አሸባሪውን ቡድን በመክዳት ወደ አማራና ወደ አፋር ክልል እየገቡ ነው ይለናል። ከአሸባሪ ቡድኑም ከድተው የመጡ ተዋጊዎች እንደገለጹት ሲል ታዲያም ትህነግ በአሁኑ ሰዓት ለትግራይ ህዝብ የሚቀርበውን የእርዳታ እህል ለራሱ ለተዋጊዎቹና ለቤተሰቦቹም ብቻ በማደል የራሱን ቡድናዊ ፍላጎት ለማሳካት እየተጠቀመበት በመሆኑም ህዝቡም ላላስፈላጊ ችግር መጋለጡን በማየታቸው ለመክዳት ወስነዋል ይላል አሁንም የሚታለለው መንግስት። በተለይ የሽብር ቡድኑ ታዲያም የወጣበትን ማህበረሰብ ለሁለንተናዊ ችግር መዳረጉ ቡድኑም ምን ያህል አረመኔያዊ ስብስብ መሆኑን እየተገነዘቡም የገለጹት ተዋጊዎቹ ለዘላቂ ሰላም መረጋገጥም የአሸባሪውን ህወሓት አመራሮች ታግሎ ማስወገድም ብቸኛ መፍትሄ እንደሆነም እምነታቸውን ገልጸዋል ይላል። በድጋሚም የኢትዮጵያ መከላከያ ሰራዊት የአማራ ልዩ ኃይልና የአፋር ልዩ ኃይልን ገዳይ ነው በሚል ለህዝቡና ላሰባሰበው ተዋጊ የውሸት ፕሮፓጋንዳ እንደሚነዛ የገለጹት ተዋጊዎቹም ይህን ግን ፍጹም ሐሰተኛ መሆኑን በተደረገላቸው አቀባበል ማረጋገጣቸውን ተረድተዋል ይላል። በተለይ ታዲያም በአሁኑ ሰዓትም በርካታ የሽብር ቡድኑ ተዋጊዎች አሸባሪውን ኃይል በመክዳት ወደ ተለያዩ አካባቢዎች እየሸሹ ሲሆን አብዛኛዎቹም ከ13 እስከ 16 ዓመት ዕድሜ ያላቸው መሆናቸውንም ተናግረዋል። በተለይ የሽብር ቡድኑ ከድተው የመጡ ተዋጊዎች በሁሉም ክልል ህዝብ አመራሮች መካከልም አቀባበልና እንክብካቤ ተደርጎላቸዋል ይላል አሁንም የሚታለለው መንግስትም። እጅግ የሚገርመው የአሸባሪው የህወሓት ተልዕኮ እጅግ የሚገርም ነው። በተለይ ከግንባር የተማረኩ የወራሪው ኩታራዎች በተለይ የሚያስተባብሉት ሲዋጉ ቆይተው ተጸጽተናል እያሉ አሁንም መንግስትን ማታለል ተያይዘውታል። በተለይም የትግራይ ወጣትና የአማራ ፋኖ በስምምነት አንድ ሆነው ለሀገር ቢቆሙ ብልጽግና በ2 ቀን ኬንያ ቢያስገቡት ይሻለን ነበር እንላለን እኛ። አሁንም መታለሉን የቀጠለው መንግስት ታዲያም አሸባሪውን የትህነግ ቡድን ህዝቡን እየበደለም በተለይ ህዝቡ እየተማረረ ወደኛ እየመጣ ነው በማለት አሁንም ራሱን የበላይ አድርጎም አሁንም አሸባሪው ህወሓት የተለያዩ ስትራቴጂዎችን እየተጠቀመ ወደ ተለያዩ ክልሎች ሰርጎ በመግባት አሁንም በመንግስትና በአማራ ህዝብ ላይ ጦርነት ለመክፈት ተዘጋጅቷል። ይህ በእንዲህ እንዳለ በሌላ መረጃ ደግሞ በተለይ የአዲስ አበባ ጉዳይ እጅግ አሳሳቢ ሆኗል።
ጣይቱ የተባሉት ከንቲባ አዳነች አቤቤ ህገወጡ የመሬት ወረራ በአዲስ መልክ ተጧጡፏል። የአዲስ አበባ ከተማ አስተዳደር የኦህዴድ ብልጽግና ተስፋፊ ኃይል በከተማዋ ላይ የባለቤትነት ጥያቄውን ለማጉላት ከፍተኛ ቁጥር ያለው መሬት በህገወጥ መልኩም የተደራጀ አባላት ከባለስልጣን ጋር በመሻረክ እየታጠረ ከመሆኑም በላይ በሚሊዮን ብር በሽያጭ እየተቸበቸበ እንዳለም ከተለያዩ የአካባቢ ከሚደርሰን ጥቆማ ለማወቅ ተችሏል። በዚህም አስኮ፣ ዊንጌት፣ ዓለም ባንክ፣ አየር ጤና፣ ጀሞ፣ ላፍቶ እንዲሁም አቃቂ ቃሊቲ፣ አያት ሰሚት እንዲሁም ፈረንሳይ አካባቢ ጉራራ ውሃ ታንከር ሰፈር በሙሉ ተወሯል። የኦህዴድ ብልጽግና አባል በመሆን ብቻ ቦታ አጥረው በአንድ ጀንበር የምትከበብበት ስርዓትም ተፈጥሯል። የአዲስ አበባ ከተማ አስተዳደር ከንቲባ ቢሮም ጨምሮ ለሚመለከተው የመንግስት ኃላፊ ነዋሪዎች ችግሩን ቢናገርም መብታቸው ነው ከማለት አልፈውም ለምን ጠቆማችሁ በማለት አንዳንዶቹንም እንዳስፈራሯቸውም ሰምተናል። በርካታ የከተማ ነዋሪ መጤናችሁ ልቀቁ ተብለው በህጋዊ መልክ የያዙትን ቦታና ቤት እየፈረሰ እንደሚገኝም ተነግሯል። በተለይ በዚህ የመሬት ወረራና ህገወጥ ሽያጭ በትኩረት የምናየው በተለይ እጅግ አሳሳቢ እንደሆነና አሁንም የኦህዴድ ብልጽግና በተለይ የኦሮሞን ማህበረሰብ በአዲስ አበባ ውስጥም የባለቤትነት ጥያቄን የበላይ ለማድረግ እየሰራበት እንደሆነ ነው። ከዚህ ጋር ተያይዞ ታዲያ የፌዴራል መንግስትም በአዲስ አበባ ያሉ ወጣቶችን አላሰርኩም፣ ምንም ያጠፋሁት ነገር የለም ሲልም አስተባብሏል። አሁንም በአዲስ አበባ የሚገኙ ወጣቶች በተለይ አሁንም በከንቲባ አዳነች አቤቤና በመንግስት እንዲሁም በአዲስ አበባ ፌዴራል ፖሊስ አጋዥነት ወጣቶቹ እየታሰሩ እንደሆነ ለማወቅ ተችሏል። በሌላ መረጃ ደግሞ የዛሬው የሩሲያ ለአሜሪካ የሰጠችው ማስጠንቀቂያ እጅግ ጠበቅ ያለ ነው። እኛ ሩሲያውያን ከእናንተ የሚበልጡ የነበሩትን ቀደምቶቻችሁን ጠላቶቻችሁን ልክ አስገብተን አንበርክከናቸዋል ይላሉ። ዛሬ አሜሪካ ሩሲያን ለማንበርከክ ሩሲያን ጠልነትም እያቀጣጠለች ነው። ይህ በፍጹም አይሰራም፣ ጠላቶቿ ሩሲያን ማንበርከክም አይችሉም ይላል ፑቲን። ታዲያ አሜሪካ ከዚህ ድርጊቷ ትጠንቀቅ፣ አለበለዚያ ግን ሩሲያ የትኛውንም የጠላቶቿን ስብስብ አንበርክኮም ልክ የማስገባት አቅም አላት፣ ያንንም አቅሟን ትጠቀማለች በማለት ማስፈራሪያቸውን ቀጥለዋል። ታዲያ ሩሲያ ይህንን ማስፈራሪያ ለአሜሪካና ለመላው ጠላቶቿ ያስተላለፈችውም በቀድሜው ፕሬዝዳንቷና በአሁኑ ዋና ጸሐፊው ዲሚትሪ አማካኝነት ነው። ሩሲያና አሜሪካ የቃላት ጦርነት ውስጥ ከገቡ ቆይተዋል። ከዚህ ጋር ተያይዞ ታዲያ አሜሪካ ቁጣዋን ሰንዝራለች። በተለይም የአረብ ኤሚሬት በሽር አልአሳድ ያደረገችውን አቀባበልም አሜሪካን እጅግ እንዳበሳጫት ተናግራለች። በተለይም የበላይነትን ሁልጊዜ የምትሻው አሜሪካ የሱሪያው ፕሬዝዳንት በሽር አልአሳድ በሀገራቸው ጦርነት ከተጀመረም ከ11 ዓመት በኋላ በአረብ ሀገራት ታሪካዊ የተባለውን ጉብኝት በተባበሩት አረብ ኤሚሬትስ አድርገዋል። ጉብኝቱን ተከትሎ የአሜሪካ በተለይ ባወጣቸው መግለጫ የተባበሩት አረብ ኤሚሬት የሶሪያውን ፕሬዝዳንት በሽር አልአሳድን መቀበሏ በጣም እንዳበሳጫትና እንዲሁም እንዳስጨነቃት አስታውቃለች። የአሜሪካው የውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ ከአሳድ መንግስት ጋር ግንኙነት ለመፍጠር የሚያስቡ ሀገራት ገዢው አካል ባለፉት አስርተ ዓመታት በሶሪያንና ያደረሰውን ዘግናኝ ግፍ ባገናዘበ መልኩ እንዲሆን እናሳስባለን ሲሉ አሁንም የበላይነታቸውን የሚሹት አሜሪካኖች ገልጸዋል። ከዚህ ጋር ተያይዞ ታዲያ የምድራችን ፈጣኑን ኪንዚል የተሰኘው ከድምጽ በ10 እጥፍ የሚፈጥነውን ሃይፐርሶኒክ ሚሳይልን በድጋሚ ወደ ዩክሬን ማስወንጨፏን ሩሲያ አስታውቃለች። ሚሳይሉ በደቡብ ዩክሬን የሚገኙ የሀገሪቱ ጦር የነዳጅ ዲፖችን ኢላማ ያደረገ እንደነበረም ተነግሯል። ከ100 በላይ ዩክሬን ጦር የልዩ ኃይል አባላትንና ሌሎች ትጥቆችን መግደሉንም የሩሲያ ጦርነት አስታውቋል። አሁንም ሩሲያና አሜሪካ ተፋጠዋል። በተለይ አሜሪካ የበላይነቴን እነጠቃለሁ በማለትም የተለያዩ ሀገሮች ላይ ዛቻና ማስፈራሪያ ብታደርግም በተለይ በሩሲያ በኩል ግን ተሰሚነቷ ወድቆባታል። ከዚህ ጋር ተያይዞ ታዲያ በተለይ ሩሲያን የተለያዩ ማዕቀቦችን ብትጥልም ሩሲያ ግን አልሰማቻትም። በስተመጨረሻም በተለይ በሳውዲ አረቢያ የሚገኙ ስደተኞችን በትናንትናው ዕለት እሁድም ይጓዛሉ ተብሎ ቢጠበቅም ያ ግን ሳይሳካ ቀርቷል። ታዲያ መንግስት የወሰደው ውሳኔ ምንድን ነው የሚሉትን ስንመለከት በመጨረሻም የብሔራዊ ኮሚቴው ወደ 16 የሚጠጉ አባላትን በተለይ ወደ ሳውዲ አረቢያም እንዲጓዙ አድርጓል። በስቃይ ላይ ያሉ ዜጎች ከሳውዲ ወደ ሀገር የማስመለስ ስራውም በቀናት ውስጥ ይጀምራል ሲልም መግለጫ ሰጥቷል። እስካሁን ድረስ ነገ ዛሬ የተባለም የስደተኞቹ ጉዳይ እጅግ አሳሳቢ ሆኗል።
እስካሁን የወጣ መግለጫ ባይኖርም ነገር ግን 16 የሚጠጉ አባላቶች ወደ ሳውዲ አረቢያ ጉዞ አድርገዋል። ከዚህ ጋር ተያይዞም በዚህ ሰሞን በረራ ይጀመራል ተብሎም ይጠበቃል። ክቡራት አድማጮች፣ ያስኩላቸው የተመረጡ መረጃዎች እነዚህን ይመስላሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።